ነገር እኛ ልናውቀው አልቻልንም። በወረቀት ተጠቅሎ ተጠቅሎ የተቀመጠ ነው። እኔ ግን ጠረጠርኩኝና እንጨት አንስቼ ሰጠኋትና ከመሬት ላይ ዘርግፊው እና በዚህ እየፈታን እንየው፣ ደግሞ የጓደኛችን እናት እንዳትመጣብን በርን ቆልፊው አልኳት። ዘውዲቱም እሺ ብላ ያዘዝኳትን አደረገች። ከአንዱ ጥቅል በየአይነቱ የሆነ ትንሽ የወፍ ላባ መሰል አገኘን። ደግሞ ሁለተኛውን ፈታ ነው። ጠቆር ያለ ነገር ነው፣ ግን ድቅቅ ያለ ነው። ሶስተኛውን ፈታ ነው። የሰው ጸጉር ይሁን የፈረስ አልገባንም፣ ግን ጸጉር ነው። አራተኛውን ፈታ ነው። ቅጥን ቅጥን ያሉ አጥንት መሳይ ነገሮች ናቸው። እኔ ደነገጥኩኝና በቃ ቤቱን ከፍቼ ልወጣ ነው አልኳት። ዘውዲቱም ቆይ እንዴ አንድ ይመስለኛል የቀረን እስኪ እንየው አለችኝ። እኔም እሺ ክፈችው አልኳት። ዘውዲቱም ይህ የተለየ ነው፣ የተለየ ነገር ይመስለኛል፣ ፌስታል ወይም ጨርቅ ልልበስና በእጄ ልፍታው አለችኝ። እኔም በመቆጣት ምን አይነት ጣጣ ውስጥ ነው ያስገባሽኝ? ቶሎ ቤትሽን ጨርስ አልኳት። ዘውዲቱም እሺ ይቅርታ አለችና ብትፈታው ወረቀቱ በወረቀት ተጠቅሎ ተጠቅሎ መጨረሻ ላይ ያለው ልቅም ያለ ጽሑፍ ነው። የጉድ ሀገር ጽሑፍ። ማንበብ ጀመርን። ጽሑፉ የሚለው የዘውዲቱ አክስት ለባሏ መስተፋቅር ያሰራችበት ነው። የዘውዲቱ አክስት ባል የዘውዲቱ አባት ባልንጀራ ነበር። እናም የዘውዲቱን አባት እህትህን ላግባት ይለዋል። ግን የዘውዲቱ አባት ምንም እንኳን ጓደኛው ቢሆንም ዘር አጥባቂ ነበርና እናም ከኛ ቤት አያቶች ደግሞ አንሰጥም ብለው ይመልሷቸዋል። ይህን ሲያደርጉ ልጁ ከጓደኞቹ ጋር ሆኖ የዘውዲቱን አክስት ወይዘሮ ጣይቱን ይጠልፋታል። ከዚያም በሀገር ባህል ደንብ ቆቲ ይባላል። ያን አስይዞ ሽምግልና ይልካል። የዘውዲቱ አያቶችም ያን ቆቲ እምቢ ማለት አይችሉም። ምክንያቱም እምቢ ቢሉ ይረግሟቸዋልና። ከዛም ደግሰው ዳሯቸው። ግን የዘውዲቱ አክስት ባልና የዘውዲቱ አባት ሊስማሙ አልቻሉም። ይህንን ድርጊት ያየችው እህት ለእነሱ መስማማት እንዳለባቸው አሰበች። ስለዚህ እነርሱን ለማስማማት ነበር ከዚህ ጠንቋይ ቤት ጓደኛዋ ጋር ሄደው ይህንን ነገር ሁሉ ያመጡት። እናም ጽሑፉ የሚለው ከላይ የተዘረዘሩትን ለወንድሟና ለባሏ የደቀቀውን ነገር ጭብጦ ጋር አድርጋ ወይም ቀላቅላ ነበር የምታበላቸው። ሌላውን ደግሞ ከቡና ጋር በአንድ በማፍላት ታጠጣቸው ነበር። እናም አንብበን ሳንጨርስ በሩ ተንኳኳ። የዘረገፍነውን ጨርቅ አንጥፈን ነበርና አንስተን አንሸሽገው በእጃችን ፈራን። አማራጫችን ሳያውብን ጠቅልለን ይዘን ወጥተን መጣል ነበር። እናም በድንጋጤ ስንከፍት ያቺ የጓደኛችን እናትና ጓደኛችን ነበሩ። ምን እየሰራችሁ ነው ቤት ዘግታችሁ? አለችን። የምጣዱን አመድ እያወጣን ነበር ብለን ገፍተር አድርገናቸው አመድ በሚፈሰስበት ጎርባ ሂደን ያንን ነገር ጣል ነውና እኔም አንቺ ዘውዲቱ ይህንን ታሪክ ለማንም ትንፍሽ ማለት የለብንም እሺ አልኳት። ዘውዲቱም እሺ፣ ግን አባቴ ሆዱ በሽተኛ ያደረገችው እኮ እሷ ናት፣ አስበሽዋል? ለምን ተጥፎ ተቀመጠ? ነገር ግን አንብበን ያልጨረስነው ጽሑፍ የሆነ ጉድ ነበረው፣ እንደዛ ብዬ አስባለሁ። ግን መጣል አልነበረብንም ነበር እኮ እሺ፣ ሸሽገን ማንበብ ነበረብን አለች። እኔም ምን ይጠቅማል፣ ስርዓት ያዥሽ፣ ቃል ተገባብተናል አልኳት። እናም ወደ ቤት ተመለስን። የጓደኛችንም እናት የሰራችሁት ነገር አለ እናንተ ልጆች፣ ዋ ምን ሰርቃችሁ ነው? ከመቼ ወዲህ ነው የቤት ሀሳብ የሆናችሁት? ነው የማማን እቃዎች እየፈተሻችሁ ነው ቤቱን በግላጭ አገኘ ነው ብላችሁ አለችን። ዘውዲቱም ምናልሽ? ምን የሚፈተሽ ነገር አለና ነው? አንቺና አክስቴ የደበቃችሁት ምስጢር አለ እንዴ? አለቻት። ጓደኛችንም አይ እናንተ እንጃ ብቻ እማዬ ልክ ናት፣ ፊታችሁ ራሱ እኮ ያስታውቃል። ነገሩ ምንድን ነው አለች። እኔም ምኑ ነው ትክክል? ይህ ቤት የነዘውዲቱ ቤት አይደል እንዴ? ስለዚህ አጎቴ ወደ ቤቱ ሲመለስ ሰው እንኳን ደህና ተመለስክ እያለ ሲመጣ የሩቅ ዘመድ ሊያድርበት ስለሚችል ይህን ቤት ልናስተካክለው በነጭ አፈር ልንለቀልቀው ስለሆነ ነው አልኳት። ጓደኛችንም እናንተም ልክ ልትሆኑ ትችላላችሁ አለች። እናትም ትክክል ልጄ፣ ወይዘሮ አስናቁ ከቤቶ ብዙ ነገር ነበር፣ ግን የእሳቸውን ነገር ተገጥሞ ይብሳል አለች። ዘውዲቱም የጉድ ሀገር የቱ ነው ልክ አለችና አንድ ዳኛ ሁለት ባለ ጥፋት ሰዎች ለመዳኘት የለመደ ተግባራቸውን ለማከናወን ተቀምጠዋል። ከእሳቸው አጠገብ በስተቀኝ በኩል ጸሐፊያቸው አለ። ከፊት ለፊታቸው ደግሞ ሁለት ሰዎች ቆመዋል፣ ከሳሽና ተከሳሽ። ዳኛው ደግሞ ቅድሚያውን ለከሳሽ በመስጠት ጉዳዩን እንዲያስረዳ ጋበዙት። እርሱም ከመጀመሪያው እስከ መጨረሻው ክሱን በዝርዝር አቀረበ። ዳኛው ይገርማል፣ ያልከው ሁሉ ልክ ነው አሉና በቀጣይ መልስ እንዲሰጥበት ተከሳሽን ጋበዙት። ተከሳሽም የተከሰሰው ያለ አግባብ መሆኑን በመጥቀስ ክሱን አስተባብለው በመናገር ጉዳዩን አስረዱ። አሁንም ዳኛው በመገረም ይገርማል፣ እጅግ በጣም ይገርማል፣ ልክ ነህ ወዳጄ፣ ያልከው ነገር ሁሉ ልክ ነው አሉት። ይሄኔ ዳኛው ሁለቱንም ከሳሽና ተከሳሽ ልክ ናቸው በማለታቸው ግራ የተጋባው ጸሐፊያቸው በድንገት ብድግ ይልና እንዴት ነው ነገሩ ጌታዬ? ከሳሽ የተናገረውም ልክ ከሆነ ተከሳሽ የተናገረውም ልክ ከሆነ ጥፋተኛ ማን ሊሆን ነው? እንዴትስ ሆኖ ነው አንዱ ተበደልኩ ሌላው አልበደልኩም እያለ ሁለቱም ልክ የሚሆኑት? አለውና እኔ ይህን ነገር አልገባኝም አለ። ዳኛው ወደ ጸሐፊያቸው እያዩ ይገርማል፣ አንተም ልክ ነህ አሉት ይባላል። ስለዚህ ጓደኛችን ወይም እናትሽን ወይም እኛን ማመን ካለብሽ እሺ ይገርምሻል፣ ሸምበቆ አቋምህ ምንድን ነው ተብሎ ሲጠየቅ ነፋስን ጠይቁት አለ ይባላል። ይህ ማለት እንደ ሸምበቆ አቋማቸው በሚነፍሰው ጊዜያዊ ነፋስ ላይ ብቻ የሚወሰን ከሆነ በራሳችን ልብ የማናስብ፣ በራሳቸው ሕሊናም የማይመሩ፣ ሁሉም ሰው በስሜቱ እንደየፈቃዱ የሚነዳ ይሆናል። ከሁሉም ጋር ተመሳስሎ ሕሊናን ሽጦ መኖር የለመዱ ይሆናሉ። ይህ ደግሞ ተገቢ አይደለም። በሉ ደህና ሆኑ አለቻቸው። ጓደኛችን።